ነገ በአዲስ አበባ መስቀል አደባባይ በሚከበረው የመስቀል ደመራ በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ተገልጿል።
በዚህም ነገ ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ለተሽከርካሪዎች ዝግ የሚደረጉ መንገዶችን የአዲስ አበባ ፖሊስ አስታውቋል።
ዝግ የሚደረጉ መንገዶቹም ከቅዱስ ዑራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ፣ ቅዱስ ዑራኤል አደባባይ ላይ ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ደግሞ ኦሎምፒያ አደባባይ ላይ ይቆማል።
ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ለቀላል ተሽከርካሪ ጥላሁን አደባባይ አራተኛ ክፍለ ጦር ድረስ ብቻ እንደሆነ ተገልጿል።
ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስታዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስታዲየም ለሚመጡ ተሽከርካሪዎች ደግሞ ራስ ሆቴል ድረስ ነው ተብሏል።
ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ እንዲሁም ከካሳንችስ ሼል ወደ ባምቢስ የሚወስደው መንገድ ካሳንችስ ሼል አጠገብ ይቆማል።
ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልኮት ህንፃ አጠገብ ከተጠቀሰው ሰዓት ጀምሮ ለተሽከርካሪ ዝግ መሆኑንና በተገለጹት መስመሮች ላይ ተሽከርካሪዎችን ለአጭርም ጊዜ ይሁን ለረዥም ጊዜ ማቆም የተከለከለ መሆኑን የአዲስ አበባ ፖሊስ አስታውቋል።